የምናመርታቸውን ምርቶች ሰበብ ሳንሰጥ ብንሸጣቸው፣ ስበብ ባይሸጥ። ለምሳሌ ያህል ሎሚ የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው፣ ማር የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው፣ ዘይት የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው የገዳሙ መርጃ ነውና ምእመናን በተመጣጠነ ዋጋ ውሰዱ፣ ይህንን ስትወስዱ ገዳሙ ይረዳል የሚለው ነገር ቢለመድ ነው። እውነት እውነቱን ብንራመድ እንደው ተልካሻ ምክንያት ይዘን ህዝቡ ባይታለል የሚል ነውና እነዚህ መቁጠሪያዎቹ አሁን የቤተክርስቲያኒቷ መሳሪያዎች ናቸው። እውነት ነው። ለአረጋውያን የኪርያላይሶንና የበእንተ ማርያም ማድረሻ ናቸው፣ ይታወቃሉ።
ቅብ ቅዱስ አይበሉ፣ ዝም ብሎ ዘይት በሉት።
ዘይት፣ አዎ፣ ይሄንን ዘይት እንግዲህ ሩብ ሌትር ነው። ይሄንን ነገር እስከ 1000 ብር መሸጥ፣ ይሄ ሰውዬ ሊድን የመጣው ሰውዬ
በ5 ሊትር ዋጋ ሩቧን ሸጡለት። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዕቅበተ እምነት ባለፉት ሳምንታት ራስን የመስበክ ዓላማና ውጤቱ ምንድን ነው በሚል ርዕስ ተከታታይ መርሃ ግብራትን ማቅረባችን ይታወሳል። ዛሬ ደግሞ ከስብከት በተጓዳኝ ሌሎች መንፈሳዊ አገልግሎት የመሰሉ አገልግሎቶች፣ እነዚህ አገልግሎቶች በቤተ ክርስቲያን እይታ ምንድን ናቸው? ማጥመቅ፣ ትንቢት መናገር፣ ከእንግዶቻችን ጋር ይህን ይህን የመሰሉትን ጉዳዮች እንዳስሳለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። ራስዎትን ያስተዋውቁ አባቴ።
ቀሲስ መፍቀሬ ሰብ ሰጠ፣ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል።
ዲያቆን አብይ ጌታሁን በማኅበረ ቅዱሳን ዋና ማዕከል መደበኛ አገልጋይ።
የመጀመሪያ ጥያቄ የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በበዓለ 50 ለ120 ቤተሰብ ጸጋን በእሳት አምሳል ክፉላት የሆኑ በእያንዳንዳቸው ላይ አርፈው ቋንቋ ተገለጠላቸው፣ ፈወሱ፣ አስተማሩ፣ ሌላም ሌላም ጸጋ። ለምንድን ነው ለአገልጋዮች ጸጋ የሚሰጣቸው?
እሺ፣ መልካም ጥሩ ጥያቄ ነው። እንግዲህ በዋናነት በቤተ ክርስቲያን ጸጋዎች የሚሰጡት እንግዲህ ጸጋን የሚሰጥ እግዚአብሔር ነው። እሱ በባህሪው ሁሉ ነገር ያለው አምላክ ሲሆን ለሰው ልጆች ደግሞ ወይም ለቅዱሳን መላእክት ጸጋ ይሰጣል። ያ ጸጋ የሚሰጠው በቤተ ክርስቲያን ያሉ ምእመናን በጸጋ እግዚአብሔር እንዲያድጉ፣ ለመንግስተ እግዚአብሔር እንዲዘጋጁ፣ ምስጢራትን እንዲካፈሉ ለማድረግ ነው። እንግዲህ በዋናነት ያው ሃይማኖት ማለት እግዚአብሔር የገለጠው መገለጥ ማለት ነው። እንግዲህ እኛ ሰዎች የገለጡልን፣ ሰዎች ያስተማሩን፣ ሰዎች የፈለሰፉልን ሃይማኖት የለንም፣ እምነት የለንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ኦርቶዶክስ ተዋሕዶ እግዚአብሔር የገለጣት፣ እግዚአብሔር ገልጦ ለቅዱሳን አባቶቻችን ሰጥቶ እኛ ጋር የደረሰች ሃይማኖት ናት። በዚች ሃይማኖት ደግሞ እንዲያገለግሉ የተሾሙ መንፈሳውያን አባቶች አሉ፣ አገልጋዮች አሉ። ያንን ጸጋ ያገኙት ከእግዚአብሔር ዘንድ ነው። ለምሳሌ የመጀመሪያዎቹ ቅዱሳን ሐዋርያት በበዓለ 50 የተቀበሉት ጸጋ በዋናነት ከዛ በፊት አስቀድሞ ነግሯቸው ነበረ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ይሄንን ነው። እንግዲህ በዚህ ውስጥ እንግዲህ ምስጢራት አሉ። እነዚህን ምስጢራት እንዲፈጽሙ የሚያስችላቸውን ጸጋና ስልጣን ነው የሰጣቸው። ይህንን ጸጋና ስልጣን ደግሞ ከመስጠቱ በፊት ደግሞ አስተምሯቸው ነው። ሲያስተምራቸው ደግሞ በቃል ብቻ አይደለም፣ በተግባርም ጭምር ነው ያስተማራቸው። ለምሳሌ ከውሃና ከመንፈስ ቅዱስ ተጠምቃችሁ በጸጋ የእግዚአብሔር ልጆች ሁኑ ሲለን በጸጋ የእግዚአብሔር ልጅነት የምናገኝባትን ውሃን ቀድሶ ሊሰጠን ራሱ ተጠምቆ ነው ልጅነትን የምናገኝበትን ምስጢር የሰጠን። እንግዲህ ይሄ አንዱ ማሳያ ነው። ብዙ ማሳያዎችን ማንሳት ይቻላል። ስለዚህ በአጠቃላይ በቤተ ክርስቲያን የሚሰጡ ጸጋዎች እግዚአብሔር ጸጋ የሚሰጠው ለምን? አንደኛ ቤተክርስቲያን የጸጋ ቤት ናት። የጸጋ ግምጃ ቤት ተብላ ትጠራለች። እንግዲህ በግምጃ ቤት ሁሉም ነገር እንደሚገኝ ቤተክርስቲያንም ሁሉም ነገር ያለባት፣ እንግዲህ ሁሉም ነገር ያለባት ማለት ጸጋ እግዚአብሔር ያለባት፣ እግዚአብሔር ጸጋውን የሚያድልባት የእግዚአብሔር ማደሪያ ናት ቤተክርስቲያን። ቤቴ የጸሎት ቤት ትባላለች ማለቱ እንግዲህ ቤተክርስቲያን የእግዚአብሔር ቤት እንደሆነች፣ በእግዚአብሔር ቤት እግዚአብሔር በጸጋና በረድኤት እየተገኘ ዛሬም ለአባቶቻችን ለእናቶቻችን ጸጋውን ይሰጣል፣ ጸጋውን ያድላል።
ጸጋ የሚሰጥበት ዓላማ ምንድን ነው? ለግለሰቦች የግል ሀብት ማዳለቢያ ነው ወይንስ ቤተ ክርስቲያን የሰጣቸውን ተልእኮ ለመፈጸም?
እንዲህ አይነት ነገሮች የሚከሰቱት ቅድም እርሶም እንዳሉት ጸጋ የሚሰጠው ለመንፈሳዊ አገልግሎት ነው። ቅድም እንዳልነው ምእመናን በጸጋ ላይ ጸጋ እያገኙ በቤተክርስቲያን እንዲያድጉ ነው፣ ለእግዚአብሔር መንግስት እንዲዘጋጁ ነው እንጂ ሰው ስጋዊ ሀብቱን እንዲያጋብስ፣ እንዲሰበስብ፣ በዚያ በስጋዊ ሀብቱ ራሱን እንዲያኖር እንዲያደልብ አይደለም። ዓላማውም ይሄ አይደለም። የእግዚአብሔርን መንግስት ለመውረስ ነው። አይደለም የቤተክርስቲያን ጸጋ ሰው ሲፈጠር በራሱ የሰው መፈጠር እኮ ዓላማው የእግዚአብሔርን ክብሩን ገናንነቱን እየገለጠ እየተናገረ እግዚአብሔርን እያመሰገነ እግዚአብሔር መንግስት እንዲወርስ ነው የሰው ልጅ መፈጠር ዓላማው በራሱ። ስለዚህ መሰረቱ ይሄ ነው። ጸጋ የሚሰጠው እንደተባለው ስጋዊ በረከትን ለማግኘት አይደለም። ገንዘብ ለመሰብሰብ፣ ክብር ለማግኘት፣ ስልጣን ለማግኘትም አይደለም። እንደው በሰው ዘንድም አቦ አቦ ለመባልም አይደለም። ስጋዊ ክብር አይደለም። ይህን በሐዋርያትም በነቢያትም ሕይወት የምናየው ነውና በአጠቃላይ ጸጋ የሚሰጠው በነገራችን ላይ በቤተ ክርስቲያን በሚሰጠው ጸጋ በዚያ ጸጋ የምንጠቀም ከሆነ የምናገኘው በረከት መንፈሳዊ ብቻ ሳይሆን ስጋዊም በረከት ነው። በቤተ ክርስቲያን ለምሳሌ እነ አብርሃምን ስንመለከት በመጽሐፍ ቅዱስ እነ ኢዮብን ስንመለከት እነ ኢዮብ መንፈሳዊ ጸጋ ነበራቸው፣ በዓለምም ደግሞ ስጋዊ ሀብትም ነበራቸው። አብርሃምም እንደዚያ በአሕዛብ ሀገር እንደ አብርሃም ያለ ሀብታም አልነበረም። አብርሃም በሃይማኖቱ በተሰጠው ጸጋ እግዚአብሔርን እያገለገለ ስለኖረ እግዚአብሔር በስጋውም በነፍሱም የባረከው አባት ነበር እና በአጠቃላይ ጸጋ የሚሰጠው ቅድም እንደተባለው ስጋዊ ክብርን ስጋዊ ጥቅምን ለማግኘት ሳይሆን መንፈሳዊ ጥቅም የሚገኝበት፣ አንደኛ ጸጋ የተሰጠውም ሰው በዚያ ጸጋ ልክ ሲያገለግል ነው በረከት የሚያገኘው።
መልካም። አብርሃም፣ ኢዮብ ባለጸጋ ነበሩ። ነገር ግን አብርሃም ሀብታም ባለጸጋ የሆነው እግዚአብሔርን እዚህ ቦታ አግኝቼ አነጋገርኩት፣ የሥላሴ አንድነት ሶስትነት ተገለጠልኝ፣ እኔ እግዚአብሔር ሰው ነኝ፣ የተሰወረ ነገር ማወቅ የምትፈልጉ ኑ እኔ ጋር እያለ በተሰጠው ጸጋ ቀስቅሶበት ነው ወይንስ ሰርቶ ነው ያገኘው?
እንግዲህ በቤተ ክርስቲያን እንግዲህ የዚህ ማሳያዎቻችን ቅዱሳን አባቶቻችንና እናቶቻችን ናቸው። በመጽሐፍ ቅዱስም በገድላትም ስንመለከት አንድም ሐዋርያ፣ አንድም ቅዱስ፣ አንድም ነቢይ፣ አንድም ጻድቅ ራሱን ሰብኮ ሌላውን ሰው አልመለሰም፣ ሌላውን ሰው አላስተማረም። አባቶቻችን ጸጋው ኖሯቸው ንጽህናው ቅድስናው ኖሯቸው አካሄዳቸውን ከእግዚአብሔር ጋር እያደረጉ እኔ የማልረባ ነኝ፣ እኔ የማልጠቅም ነኝ እያሉ ሲናገሩ እንሰማለን። ለምሳሌ ቅዱስ ጳውሎስ ምንድን ነው ያለው? እኔ ጭንጋፍ ነኝ። ቅዱስ ዳዊት እኔ ትል ነኝ ነው ያለው። እመቤታችንም ምንድን ነው ያለች? የባሪያውን ትሕትና ተመልክቷልና ብላ ራሷን ዝቅ አድርጋ ስትናገር እናያለን። እና ከአባቶቻችን ከእናቶቻችን ሕይወት የምናየው እንዲህ ተገልጦልኛል፣ አይቻለው። አባቶቻችን ተገልጦላቸው ትንቢት የሚናገሩ ከሆነ ትንቢቱን ይናገራሉ። ትንቢታቸው ደግሞ ትክክለኛ መሆኑ የሚረጋገጠው አንደኛ የላካቸው እግዚአብሔር ነው። ሁለተኛ የሚናገሩት ትንቢት ትክክለኛ ትንቢት ነው፣ ተፈጽሞም አይተነዋል አይደለ? እነ ኢሳያስም የተናገሩት ትንቢት፣ እነ ዳዊትም የተናገሩት ትንቢት እና በአጠቃላይ ቅዱሳን ጸጋ የሚሰጣቸው ራሳቸውን እንዲሰብኩ፣ ራሳቸውን እንዲገልጡ ወይም እኔ ተገልጦልኛል እያሉ እንዲናገሩ ሳይሆን በሕይወታቸው በኑሯቸው ነው ጸጋቸው የሚታየው።
መልካም መምህር፣ ወደ መጋቤ ምስጢር መፍቀሬ ሰጠ መለሳለሁኝ። እግዚአብሔር ጸጋን ለአገልጋዮች የሚሰጠው ለምንድን ነው?
እንግዲህ ጸጋ የመጀመሪያው ነገር ሕዝቡን በተገቢው ሁኔታ እንዲመሩ ነው። ቤተ ክርስቲያን በአግባቡ እንድትመራ ነው ጸጋው የሚሰጠው። አንዱ የማስተማር ጸጋ ይሰጠዋል። ሌላኛው ደግሞ እንግዳ የመቀበል ጸጋ ይሰጠዋል። ሌላኛው ድውይ የመፈወስ ጸጋ ይሰጠዋል። ሌላኛው ደግሞ የማስታረቅ ጸጋ ይሰጠዋል። ጸጋት በሙሉ እንደ አንድ አካል ነው። አካል የሰው አካል የቤተ ክርስቲያን ጸጋ የሰው አካል ነው። የሰው አካል ለምሳሌ ያህል እግር፣ እጅ፣ ዓይን፣ ጆሮ፣ አንደበት፣ አፍንጫ እንዳለ ሁሉ ለምሳሌ አፍን ዓይን ብትንቀው አፍ አልጎርስም ቢል ዓይን ራሷ የራሷ የሆነ ኃይል ታጣለች፣ ምግብ ካልገባ የለም። ጆሮም ደግሞ ዓይንን እንደዚሁ ልትንቅ አትችልም። ዓይን ካልገሰገሰች ጆሮ ብቻዋን ብትሰማ ዋጋ የላትም። ዓይን ካላሳየች እግር ካልገሰገሰ እና ጸጋዎች በሙሉ ለቤተ ክርስቲያኒቷ ምንድናቸው? አካል ናቸው፣ የአካል ክፍል እና እነዚህን ጸጋዎች በአግባቡ መጠቀም ደግሞ ብስለት ይጠይቃል። መብሰል አለብን፣ መብሰል አለባቸው ሰዎች። የተሰጠው ጸጋ ከእግዚአብሔር ነውና ከምድር ቢሆን ኖሮ ምድራዊውን ሕይወት እንኖርበታለን። ሰማያዊውን ሕይወት ለምድራዊ ሕይወት ሽጦ ሰማያዊ ሕይወት በምን ይዋጃል? ሰማያዊ ሕይወት በምን ይዋጃል? መጽሐፍ ቅዱስ እኮ የሚለው ምንድን ነው የሚለው? ጦማችሁ ጸሎታችሁ በሰው ፊት አይሆን። በሰው ፊት እንደ ጾመኛ ከታያችሁ በሰማያዊው አምላካችሁ ፊት ዋጋ የላችሁም ነው። ጸጋለን ብለን በምድር ላይ ጸጋውን የምናጠፋው ከሆነ፣ በምድር ላይ ሲባል ለራሳችን ፍላጎትና ለራሳችን ስሜት ለራሳችን ደግሞ ክብር የምናደርገው ከሆነ ጸጋው የቤተ ክርስቲያኒቷ ሳይሆን የራሳችን የግል ሀብት ሊሆን ይችላል ማለት ነው። እና ጸጋ የቤተ ክርስቲያኒቷ መብራቷ ነው፣ አካሏ ነው፣ ያስፈልጋታል። ጸጋው ግን እውነተኛ ነው እውነተኛ አይደለም ብሎ ደግሞ ይህንን ደግሞ መምህራን ለምእመናን፣ ምእመናን ደግሞ መምህራኖቻቸውን በአግባቡ ሰምተው መገመትና መቀበል ያስፈልጋል ማለት ነው።
መልካም። ስለዚህ ወንጌልም እንደምትነግረን በከንቱ ዘነሳይክሙ ሀቡ በከንቱ፣ ከእግዚአብሔር አንድ ሰው የመፈወስ ጸጋ የማስተማር ጸጋ ተሰጥቶት ከሆነ ለሽያጭ እንዳያቀርበውና ቤቱን እንዳይሰራበት የግል መነገጃ እንዳያደርገው ነው መንገዱ አይደለም።
ሀብቱ የሚመጣበት አቅጣጫ ነው። አሁን ሀብቱ ለአገልጋዮቹ በትክክል የሚያገለግሉ አገልጋዮች ከሆኑ፣ በትክክል ምእመናኑን የሚመሩ አገልጋዮች ከሆኑ፣ በተሰጣቸው ጸጋ ከእግዚአብሔር ባገኙት ጸጋ ከሆነ የሚሰሩት፣ የመጀመሪያው ነገር ከእግዚአብሔር የተሰጣቸው ከሆኑ ማለት ነው። ያ ጸጋ ተፈዋሽ ገፍቶ ሂዶ እባካችሁ ወደ ጌታችን ወደ አምላካችን ጸልዩልን ብሎ ደጅ ጠንቷቸው ይፈውሳሉ እንጂ እንደው ሚዲያ ዘርግተው ሕዝብ ሰብስበው እወቁኝ ከኔ በላይ ጠንካራ ሰው፣ ከኔ በላይ ፈዋሽ፣ ከኔ በላይ አዳኝ የለም ብለው ፈውሰው አያውቁ። እነዛኞቹ ሰዎች እንደውም አጓዱን አዋዱን ብለው እልፍኝ ዘግተው ከቤት ተከተው ካሉበት ቦታ እባካችሁ አባገሌን፣ ቄስ ገሌን፣ መምህር ገሌን እፈልጋለሁ እባካችሁ አገናኙኝ ብለው ካገኟቸው በኋላ የመጀመሪያው ነገር እኔ ደካማ ሰው ነኝ እኮ እንዲህ አይነት ስራ መስራት አይቻለኝም ነው መልሳቸው። አልችለውም ነው እንጂ የመንፈስ ቅዱስ ስጦታ ያልሆናቸውን ሰዎች መንፈስ ቅዱስ በሰጣቸው ጸጋ የማይሰሩትን ሰዎች ስናያቸው የመጀመሪያው ነገር ለእኔ ምን ይሳነኛል ነው የሚሉት። ኑ እኔ ጋ ተፈወሱ፣ እኔ ጋ ተፈወሱ ሲሉ ደግሞ አንድ የሚያላክኩበት ነገር አለ። ምንድን ነው የሚያላክኩበት? እግዚአብሔር በእኔ በደካማው ላይ አድሮ እየሰራ ነው ይላሉ። ግን አንድም ጻድቅ እስካሁን
ነውም እኮ ታዲያ እግዚአብሔር እንጂ ታዲያ የሚሰራው እነሱ ናቸው እንዴ?
ገብቶኛል። የሚሰራው እግዚአብሔር ነው። ግን እየሰሩ ነው ወይ ሰዎቹ ነው ጥያቄ። እግዚአብሔር በእኔ ላይ አድሮ እየሰራ ነውና ኑ ተፈወሱ አላሉም አቡነ ተክለ ሃይማኖት። እግዚአብሔር በእኔ ላይ አድሮ እየሰራ ነውና ኑ ተፈወሱ አላሉም አቡነ አሳይ። እግዚአብሔር በእኔ ላይ አድሮ እየሰራ ነውና ኑ ተፈወሱ ብለው አልተናገሩም አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋዊ የምናውቃቸው ቁንጮ ቁንጮ ትልልቆቹ መናንያን ቅዱሳን በእኔ ላይ እየሰራብኝ ስለሆነ ኑ ከኔ ተፈወሱ አላሉም። እነዛን ሰዎች ደግሞ ስናያቸው የፈውስ ኃይል የእግዚአብሔር ጸጋ ያለባቸውን ሰዎች ስንመለከታቸው የመጀመሪያው ነገር ፍሬ የከበዳቸው ናቸው። ፍሬ የከበዳት ዛፍ ወደ ምድር ነው አንገቷን የምትደፋው። እነዛ የእግዚአብሔር ጸጋ የነበረባቸው ቅዱሳን መሄጃቸው በሰማይ ነው። ምናልባት በአውሮፕላን እያልኩ አይደለም፣ ደመና ጠቅሰው ነው የሚሄዱት። አሁን ያሉት ፈዋሾች ፈዋሽ ነን የሚሉት የጸጋ ባለቤት ነን የሚሉትንና አባቶቻችንን ስናስተያያቸው እንዴ ሰውነታችን ራሱ ይናገር የለም እንዴ? ሰውነታችን የጠገበች ሰውነት ጸጋ እግዚአብሔር ያድርባታል እንዴ?
መልካም፣ ወደ መምህር አብይ እመለሳለሁኝ። ጥያቄ አሁን በከተማችን ላይ ከቤተ ክርስቲያኑ ውጭ በተለያየ ቦታ ላይ አንዳንድ ጊዜም በአንዳንድ ቦታ ላይ ቤተክርስቲያንን እየተጠጉ እናጠምቃለን የሚሉ ሰዎች አንዳንዶች በትክክል እየሰሩት ያለው ስራ ከቀኖና ቤተክርስቲያን ከቅዱስ መጽሐፍ አንጻር እውነት ነው ወይ ሲመዘን?
እንግዲህ ቅድም እንዳልነው ቤተክርስቲያን እስካለች ድረስ ጸጋ እግዚአብሔር አለ። ጸጋ እግዚአብሔር እስካለ ድረስ ምእመናን ይፈወሳሉ፣ በስጋም በነፍስም ይፈወሳሉ። ይህ በብሉይ ኪዳንም ምእመናን በስጋም በነፍስም ፈውስ እንዲያገኙባቸው ከእግዚአብሔር የተሰጡ ጸጋዎች አንዱ ነው ፈውስ። ለምሳሌ በዚህ በሁለተኛ ነገሥት ምዕራፍ 5 ቁጥር 1 ላይ የምንመለከተው የሶሪያ ወታደሮች አለቃ የነበረው ንዕማን የተፈወሰው በዮርዳኖስ ወንዝ በኤልሳ፣ በነቢዩ በኤልሳ። እንግዲህ ኤልሳን የማያውቀው ሰው የለም። ክርስቲያን ሆኖ ኤልሳን የማያውቅ ሰው የለም። ኤልሳ በንጽህናው፣ በቅድስና፣ በአባትነቱ ባህታዊ ነው፣ ብቸኛ ነው፣ መናኝ ነው። እንግዲህ እዚህ አባት ጋር ሄዶ በዮርዳኖስ ወንዝ ሲጠመቅ እናያለን። በአዲስ ኪዳንም በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት በቤተ ሳይዳ በነበረችው መጠመቂያ ሰዎች እየመጡ ሲፈወሱ እንደነበረ መጽሐፍ ቅዱስ እንዲህ ይናገራል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ፣ ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ በምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። እንግዲህ ይሄ ቤተሳይዳ መልአኩ ይመጣና ያናውጠዋል። መልአኩ ልክ ካናወጠው በኋላ የገቡ ሰዎች ሁሉ ይፈወሳሉ። አሁን መልአኩ አናወጠው ሲባል እንደ ውሃውን ደባለቀው ማለት አይደለም። አንደኛ መልአኩ ቀደሰው ነው። እንግዲህ ቅዱሳን እንዲህ አይነት ጸጋ ተሰጥቷቸው በቤተ ክርስቲያን በውሃም በእምነትም በአፈርም ይፈውሳሉ። ይሄ በቤተ ክርስቲያን አዲስ አይደለም። በዮሐንስ ወንጌልም ራሱ ጌታችን ያን እውር ሰው ከእናቱ ማህፀን ጀምሮ ዓይን ያልነበረውን ሰው ምራቁን ተፍቶ ከጭቃ ጋር አድርጎ ግንባሩ ላይ ካስቀመጠ በኋላ ሄደ በሰሊሆም ተጠምቀና ብሎ አለው። ያ ሰውዬ ተጠምቆ መጣ። እንግዲህ እነዚህን ነገሮች ስንመለከት እንግዲህ በቤተ ክርስቲያን ታሪክም ሆነ በልዩ ልዩ ገድላት ቅዱሳን ሕዝቡን ሲፈውሱ እንመለከታለን። ዛሬ ዛሬ ላይ ግን ያሉ አጥማቂዎች ነን የሚሉ ሰዎች እንግዲህ ተነስተው እናያለን። እንግዲህ ጸጋው ተሰጥቶናል ይላሉ። ግን ጸጋው እንዳልተሰጣቸው እነዚህን ሰዎች መፈተሽ አለብን አይደለ? በቤተ ክርስቲያን አስተምሮ ማየት አለብን። ስህተት ናቸው፣ አካሄዳቸው ትክክል አይደለም ስንል ዝም ብለን አይደለም። ለምሳሌ እነዚህ ሰዎች ክብራቸውን የሚገልጥ ማስታወቂያ ያሰራሉ፣ መቁጠሪያ ይሸጣሉ፣ ቅባት ይቀባሉ፣ አዳራሽ ከፍተው ህዝቡ በሜዳ ሰብስበው እንፈውሳለን ይላሉ። ሰይጣን ተናገረ የሚባለውን በካሴት ቀርተው ይሸጣሉ። ቅድም እንዳልነው አንደኛ እነሱ ያ ሰውዬ ያደረበትን በሽታ ራሳቸው አይደለም ተገልጦላቸው። ለምሳሌ አንድ ሰው ቅዱስ ከሆነ፣ ለምሳሌ እነ ኤልያስ እኮ የተሰወረውን ያዩ ነበር አይደለ? እነ ቅዱስ ጴጥሮስ እኮ የተሰወረውን በቤት ያለውን ሰዎች በቤት ሆነው የመከሩትን እነሱ እዛ ቦታ ሳይገኙ ይሰሙ ነበረ፣ ያዩ ነበረ። እውነተኛ ፈዋሾች ከሆኑ በዚያ ሰው ላይ ያደረውን መንፈስ ይሄ መንፈስ እንዲህ አይነት መንፈስ ነው ብለው ራሳቸው ይናገሩ። ነገር ግን ሰይጣንን አስለፍልፈው ሰይጣኑ አይ እንትን ነው፣ ይሄ መተት ነው፣ ይሄ እንትን ነው ብሎ የነገራቸው ነው። ያንን ቀርተው ሁሉ ይሸጣሉ። እንግዲህ በአጠቃላይ እነዚህ አካላትን መቀበል መከተል የለብንም ስንል እንግዲህ ምክንያቶች አሉን። እንግዲህ በቤተ ክርስቲያን ታሪክ የገዳማዊ ሕይወት፣ የጸሎት ሕይወት እና አንዳች ተጋድሎ ሳይኖረው ማጥመቅ ብቻ ስራው ያደረገ አባት የለም። ማጥመቅ ብቻ ስራው የሆነ አባት የለም። ቅድም እንዳልነው ሐዋርያትም የተላኩት ዋናው ዓላማቸው ሂዱና አሕዛብን አስተምሩ፣ ለእግዚአብሔር መንግስት ጋብዙ። እውነት ነው። በዚህ መካከል ሰዎችን መፈወስ ማዳን አለ። ነገር ግን ማጥመቅ ብቻው ስራው የሆነ ማንም ሰው የለም። ቅዱሳን አባቶቻችን ቅዱሳን እናቶቻችን ሀብተ ፈውስ እንኳን የተሰጣቸው ቢሆንም ያ የቅድስናቸው መገለጫ ነው እንጂ የሕይወታቸው የቅድስናቸው መገለጫ ነው ይሆናል እንጂ ነጸብራቅ ነው እንጂ ስራቸው እየዞሩ ማጥመቅ ግን አልነበረም። እየዞሩ ማጥመቅ አሁን ዛሬ ያሉ ሰዎች እኮ ትልቁ ስራቸው ማጥመቅ ነው። ወንጌል አይሰብኩ፣ ወንጌል አያስተምሩ፣ ወንጌል አይናገሩ። ሰው ቅዳሴ እንዲያስቀድስ፣ ሰው ንስሐ እንዲገባ፣ ሰው ስጋው ደግሞ እንዲቀበል እያደረጉ አይደለም። ስራቸው ማጥመቅ ነው። አጥምቀው ገንዘብ መሰብሰብ ነው። በነገራችን ላይ ከእውነተኞቹ አባቶችን መለየት ነው። ይሄ በነገራችን ላይ ራስን መስበክ፣ ራስን ማሳወቅ፣ ማስታወቂያ እያስነገሩ ከቤተክርስቲያን ስርዓት ውጪ በመሆን ለምሳሌ እኔ አንዱን ማንሳት እንችላለን። አሁን ባለፈውም አንስተናል። ለምሳሌ መቁጠሪያ መሸጥ ጀምሮ መቼ ነው? ከመቼ ጀምሮ ነው? ይሄን ምዕመናን ያውቁታል። እውነት ለመናገር ቅባ ቅዱስ በየሱቁ እንዲሸጥ ያደረገው ማን ነው? ቅባ ቅዱስ በየሱቁ እየተሸጠ ያየነው ከመቼ ጀምሮ ነው?
ቅባ ቅዱስ ማለት እኮ በእኛ ቤተክርስቲያን ስርዓቱ ሲፈጸም ሰባት ካህናት ቆሞ፣ ሰባት መብራት በርቶ፣ መጽሐፈ ቀንዲል የሚባሉ መጽሐፍ ተደግሞ፣ ያውም ያ ስርዓት የሚፈጸመው በቤተ ክርስቲያን ነው፣ በካህናት አባቶች ነው። ዛሬ እኮ ምዕመናን ከሱቅ እየገዙ እኮ እየተሸጠ ነው። ዛሬ እኮ በቤተ ክርስቲያን እኮ ዙሪያ ጥግ ባሉ ሱቆች እኮ ቅባ ቅዱስ እኮ ሲሸጥ እያየን ነው። ምዕመናን እኮ እየገዙ እኮ ነው። ምዕመናን እኮ አይፈረድባቸው። እውነት ለመናገር ቤተ ክርስቲያን ይህን ነገር ካልጠበቀች፣ በቤተ ክርስቲያን ኃላፊነት ያለባቸው፣ ስልጣን ያላቸው፣ ጸጋው የተሰጣቸው፣ ይሄን የሚመለከታቸው አካላት ይሄ ትክክል አይደለም ብሎ ካልከለከሉ ምዕመኑ የቀረበውን ነገር ነው የሚሰማው፣ የቀረበውን ነገር ነው የሚገዛው። ስለዚህ ይሄ አንዱ ነው። በቤተ ክርስቲያን ይሄ ገዳማዊ ሕይወት ሳይኖረው፣ የጸሎት ሕይወት ሳይኖረው፣ አንዳች ተጋድሎ ሕይወት ሳይኖረው ማጥመቅ ብቻ ስራው የነበረ አባት የለም። ስለዚህ ይሄ አንዱ መለያቸው ነው። ሁለተኛው ሲያጠምቁ በጣም የሚገርመው ለምሳሌ በቤተ ክርስቲያን ክርስቶስ ማን እንደሆነ፣ ድንግል ማርያም ማን እንደሆነች፣ ቅዱሳን ሌሎች ቅዱሳን መላእክት ቅዱሳን እነማን እንደነበሩ ቤተክርስቲያን ለይታ ታስተምራለች። ለይታ ነው የምታስተምረው። ቅዱሳን መላእክትና ሌሎችም ቅዱሳን ማን እንደሆኑ ከአፈጣጠራቸው ጀምሮ ክብራቸውና ጸጋቸውን ጠንቅቃ ታውቃለች። ለምሳሌ የእግዚአብሔርን ክብር ለሰዎች አትሰጥም ቤተ ክርስቲያን። አንዳንዴ መናፍቃን የሚከሱንም ለዚህ ነው አይደለ? አሁን ቅዱሳንን ስናከብር የምናመልክ ይመስላችኋል። ይህም ባለፈው አንስተናል። ግን ቤተ ክርስቲያን ለይታ ነው ቅዱሳንን ከፈጠረ ከፈጣሪ አስበልጣም አታውቅም። ቤተ ክርስቲያን ቅዱሳን የፈጠራቸው እግዚአብሔር እንደሆነ፣ ያከበራቸው እሱ እንደሆነ ታውቃለች። ያንን ደግሞ ታስተምራለች፣ ያንን ታምናለች። እንግዲህ ለቅዱሳን ቅድስና መገኛው የቅድስና የባህሪ ምንጩ ራሱ እግዚአብሔር እንደሆነ በደንብ አድርጋ ታስተምራለች። ዛሬ ግን ብዙ አጥማቂያን ሲያጠምቁ ሲያስለፈልፉ፣ እንግዲህ የሚለፈልፈው ሰይጣን ነው። አንዳንዴ በክርስቶስ ስም የማይወጣው ሰይጣን የቅዱስ ገብርኤል ስም ሲጠራ የሚወጣ ሆኗል። ይሄ ምን ማለት ነው? ቤተክርስቲያን ቅድም እንዳልነው ለይታ ነው የምታስተምረው። እግዚአብሔር የባህሪ ቅድስና አለው። እግዚአብሔር ሲያድን ከባህሪው ነው፣ ከማንም ያልተቀበለው ነው። ቅዱሳን ሲያድኑ ደግሞ በጸጋ ተሰጥቷቸው ነው። ቅዱሳን በጸጋ ተሰጥቷቸው ሲያድኑም እኮ ኃይላቸው እግዚአብሔር ነው አይደለ? ለምሳሌ ቅዱስ ጴጥሮስና ዮሐንስ ያንን ሽባ ሰው በሰሎሞን መመላለሻ ወይም በዚያ በቤተ መቅደስ ደጃፍ ላይ ቁጭ ብሎ ይለምን የነበረው ያንን ሽባ ሰው ከፈወሱት በኋላ የቅዱስ ጴጥሮስና ዮሐንስ የዛን ሽባ ሰው መፈወስ አይሁድ ጋር ተሰማ። ለምን? አይሁድ ያው ክርስትና እንዳትሰበክ፣ ክርስቶስ እንዳይሰበክ ስለሚፈልጉ ጠሯቸውና አሰሯቸው። ከዛ ደግሞ ከእስር ቤት አስፈቷ አንድ ጥያቄ ጠየቋቸው። በማን ስም በማን ኃይል አደረጋችሁ? አሁን እዚህ ጋር የምናየው ምኑ ነው? ቅዱሳን የሚያድኑበት ኃይል የማን ነው የሚለውን እኛ የምናምነውን፣ ቤተክርስቲያን የምታምነውን፣ ቤተክርስቲያን የምታስተምረውን ለመናገር ነው። ቅዱስ ጴጥሮስ ምን አለ? መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ እሱም የናዝሬቱ ኢየሱስ ነው ብሎ ተናገረ። ምን ማለት ነው? እኛ ያዳንበት ስም ስሙ ኢየሱስ ነው፣ ኃይሉም ኢየሱስ ነው። ቅዱሳን እንኳን ያዳኑበት ኃይል የእግዚአብሔር ኃይል እንደሆነ ይናገራሉ። ኃይሉ የእግዚአብሔር ኃይል ነው፣ ጸጋው ተሰጥቷቸዋል እንዲያድኑ። ግን ዛሬ ዛሬ የሚያጠምቁ ሰዎች በክርስቶስ ስም የማይወጣው ሰይጣን ቅዱስ ገብርኤል ስም ሲጠሩበት ይወጣል። በክርስቶስ ስም የሚያሾፍ ሰይጣን የድንግል ማርያም ስም ሲጠሩበት ተቃጠልኩ ይላል። ይሄ ክህደት ነው። በነገራችን ላይ ክህደት ብቻ ሳይሆን ክህደትንም ማስተማር ነው። እነዚህ ሰዎች እኮ የማጥመቅ ስራቸው የማጥመቅ አካሄዳቸው ስህተት ብቻ መሆን አይደለም፣ ምዕመኑን ክህደት እያስተማሩት ነው። አንደኛ ይሄን የሚናገረው ቅድም እንዳልነው ሰይጣን ነው፣ የሚለፈልፈው ሰይጣን ነው። አይ በድንግል ማርያም ስም ሲባል ይወጣል፣ ይለፈልፋል። በክርስቶስ ስም ሲባል ግን አይወጣም። እና እንዲህ አይነት ነገር የሚያል ሌላው አንዳንድ ምዕመናን የእግዚአብሔርን ስም ይጠራሉ፣ የእመቤታችንን ስም ይጠራሉ፣ የቅዱሳንን ስም ይጠራሉ። እንግዲህ እንሰማቸዋለን። እንግዲህ አንዱ ማሳያቸው ይሄ ነው። ለምሳሌ እመቤታችን ድንግል፣ ለምሳሌ በየመንገዱ የሚሰብኩ መናፍቃንም እኮ ይጠራሉ አይደለም? ለምሳሌ ድንግል ማርያም፣ የድንግል ማርያም ልጅ ክርስቶስ ብለው ነው ስብከት የሚጀምሩት። ስለዚህ መናፍቃን የድንግል ማርያም ልጅ ክርስቶስ ስላሉ እኮ የድንግል ማርያምን ድንግልና እየካዱ እኮ ድንግል ማርያም ብለው የሚጠሩት። የድንግል ማርያምን ድንግልና እየካደ ድንግል ማርያም ብሎ የጠራ መናፍቅ ክርስቲያን ነው ማለት አይቻልም። ክህደቱን በውስጡ አስቀምጦ ለማታለል ነው አይደለ? ይላሉ እኮ አባቶቻችን። ሰይጣን እውነት እንኳን ቢናገር እንዳትሰሙት ይላሉ። ለምን? ሰይጣን እውነት እንኳን የሚናገረው ለማሳት ስለሆነ፣ ከእግዚአብሔር ለመለየት ስለሆነ። ስለዚህ አንዳንድ ምዕመናን በጣም የሚሸወዱት የእግዚአብሔርን ስም ይጠራሉ፣ እመቤታችንን ቅድስናን ያከብራሉ በማለት የመጨረሻ ማስረጃ በማድረግ አምነው ይከተሏቸዋል። እንደው ለምሳሌ እንደው ወደ ገነት ስንሄድ ሰይጣን መጀመሪያ ልክ እንደመጣ እመቤታ ማናት ሔዋን ጋር መጥቶ ምንድን ነው ያላት? ንግሥተ ሰማይ ወምድር፣ በነገራችን ላይ ሰይጣን አቡሃ ለሐሰት ነው የሚባለው፣ የሐሰት አባቷ ነው። የሐሰት አባቷ እንኳን ቢሆን ሙሉ ሐሰት አይናገርም። ግማሽ እውነት አለው፣ ግማሽ ውሸት አለው። ለምሳሌ እዚህ ጋር እውነትም አለ ሐሰትም አለ። አሁን የሰማይና የምድር ንግስት በሚለው ውስጥ ሐሰቱ የሰማይ ንግስት ማለቱ ነው። እውነቱ ደግሞ የምድር ንግስት ናት አይደለ? በጸጋ እና ይሄ ለማታለል ነው። አሁን ሰይጣን ይሄንን ስላለ እውነተኛ ነው ሊባል አይገባም። ለማሳትና እንትን ለማለት ስለሚናገር ለምሳሌ በወንጌልም አጋንንት የእግዚአብሔርን ስም ጠርተው ያውቃሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ጾምን ለኛ ቀድሶ ሊሰጠን እናንተም ጹሙ ጾም በረከት አለ ብሎ ለኛ ጾምን ቀድሶ ሊሰጠን በሚጾምበት ሰዓት ዲያብሎስ ሲፈትነው ከመጽሐፍ ቅዱስ ነው የጠቀሰው አይደለ? እዚህ መዝሙር 91 ቁጥር 12 ላይ እግር በድንጋይ እንዳይሰናከል በእጆች ያነሱሃል የሚል ትንቢት ቃል አለ። ይሄንን ጠቅሶ ነው በመጽሐፍ እንዲህ ይላል እና 90 91 ላይ ያለው ይሄንን ጠቅሶ ነው ብትወርቅ ከዚህ ወርቀ ብትሰግድልኝ ይሄን ሁሉ ክብር የሚታየውን ክብር ሁሉ እሰጥሃለሁ። እንዲሁም አባቶች ምንድነው የሚሉት? የቅጠሉን ዛፉን ሁሉ ወርቅና ብር አድርጎ አሳየው። ግን ይሄንን ያለው ከመጽሐፍ ጠቅሶ ነው። ግን ከመጽሐፍ የጠቀሰው ሰይጣን ነው። አንድ ታላቅ ቅዱስ አባት አይደለም። ሰይጣን ጠቅሶ ነው ጌታችን የፈተነው። ስለዚህ ሰይጣን ይሄንን ስለተናገረ እውነተኛ ነው ማለት አንችልም። ስለዚህ እነዚህ ሰዎች እነዚህን ነገሮች ሲያደርጉ ስናያቸው በአጠቃላይ ሐሰተኞች እንደሆኑ ማሳያ እንደው አንድ ማሳያ እንመልከት። ለምሳሌ በጌርጌሴኖን ጌታችን ያገኛቸው አጋንንት ያደሩባቸው ሰዎች የእግዚአብሔር ልጅ ኢየሱስ ሆይ ነው ያለው አይደለ? ለምን መጣህብን? ስለምን ካንተ ጋር ምን ጸብ አለን? እንግዲህ የእግዚአብሔር ልጅ ኢየሱስ ሆይ ይሄ እውነት ነው አይደለ? ግን የተናገረው ሰይጣን ነው። እውነት ነው። እግዚአብሔር ወልድ አካላዊ ቃል ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። ይሄንን ጠቅሶ የእግዚአብሔር ልጅ ኢየሱስ ሆይ ስላለ እንግዲህ ዲያብሎስ ትክክል ነው ልንል ነው። ስለዚህ ንግግራቸው ልክ ነበር፣ የተናገሩት ግን አጋንንት ናቸው ቅድም ብለናል። እና ይሄንን ደግሞ በማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይ ማየት እንችላለን። እንግዲህ ጌታችን አስወጣቸው እንጂ ማን ድግምት እንዳደረገባቸው አላናዘዛቸውም። እዚህ ጋር አንድ ማየት ያለብን ጌታችን ሲፈውስ፣ ሐዋርያት ሲፈውሱ፣ ቅዱሳን ሲፈውሱ አጋንንቱን ውጣ ብለው ይልኩታል እንጂ አያናዝዙትም። አንደኛ ይሄ ምን ክፋት አለው መሰላችሁ? ለምሳሌ ዲያብሎስ በጎ ያደረገ እየመሰለ ሰዎችን የመለየት ስራም ይሰራል። ለምሳሌ ይሄን ያደረገብህ ወንድምህ ነው፣ ይሄን ያደረገብሽ እህትሽ ናት፣ ይሄን ያደረገብህ ዘመድ የምትወደው ነው እያሉ ከቤተሰብ እየተጣላ እኮ ነው ሰው ስጋዊ ፈውስ እያገኘ ያውም የሐሰት ፈውስ እያገኘ ከቤተሰቡ ከወገኖቹ ይጣል። ስለዚህ ጌታችን በሚፈውስበት ሰዓት ዲያብሎስን ስለሚያውቀው ማእመረ ውሃ ስለሆነ ክርስቶስ ስለሚያውቀው እሱ የሚናገረው ሁሉ እውነት እንኳን ቢሆን ለሐሰት እንደሆነ ስለሚያውቅ ለተንኮል እንደሆነ ስለሚያውቅ ሲያስወጣቸው እንኳን ማን ድግምት አደረገብህ እያለ አይጠይቃቸውም። ዛሬ ግን እንትና እንዲያደረገብሽ እንትና እንዲያደረገብህ እየተባሉ ሰው ዛሬ ከቤተሰቦቹ ይጣላና ይሄ በጣም አደገኛ አካሄድ ነውና ምእመናን ይሄንን ሊያውቁ ይገባልና ቤተክርስቲያን እነዚህ አካላት ትክክል አይደሉም ስትል እነዚህን ነገሮች መሰረት አድርጋ ስለሆነ በእነዚህ መሰረቶች ለይተን ማወቅ ይገባናል የሚል ሀሳብ አለ።
እጅግ በጣም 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 ትልቅ መመዘኛ ነጥብን ያስቀምጡልን መምህር። ወደ መምህር መፍቀሬ ሰብሰጥ እመለሳለሁ። እዚህ ላይ ግን አንድ ሁለት ነገሮች ጨምር ላድርግልዎት። ሐዋርያው ጳውሎስ ወደ አንዲት ሀገር ገብቶ ወንጌል ሊያስተምር ሲል የሟርት መንፈስ ያደረባት ሴት የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች፣ ትክክለኛ ዶግማው ምኑ ያልተፋለሰ እውነት እኮ ነው የተናገረችው። ግን ተቀበላት እንዴ? ቢፈልግ እኮ እሷን መንገድ አድርጎ እሷን ስሙ ብሎ ተቀባይነት ያገኝ ነበር። አስወገደው። የባለቤቶቹን የገበያ መንገድ ዘጋባቸው። መምህር እሳቸው ባሉት ላይ የሚጨምሩትን ይጨምሩና ደግሞ ቀጣይ ጥያቄ አቀርባለሁ ለእርስዎ።
በጣም ጥሩ አድርጎ ነው ያብራሩት መምህር። እንግዲህ በዚህ በአጥማቂዎችና በተጠማቂዎች ዙሪያ የመጀመሪያው ነገር እኔ የሚታየኝ ነገር ምንድን ነው? የማጥመቂያ ቦታ በቤተ ክርስቲያን ውስጥ እያለ ከማጥመቂያ ቦታ ውጭ ማጥመቅ የሚፈልጉ አጥማቂዎች ናቸው አብዛኞቹ። በቤተ ክርስቲያኒቷ ውስጥ የማጥመቂያ ቦታ አለ፣ ጸበል ቦታዎች አሉ። እነዚህ አሁን ዘመን ያመጣቸው አጥማቂዎች ደግሞ ያን የማጥመቂያ ቦታ አይፈልጉትም። አሁን ብዙ ቦታ ላይ ያለው ነገር ከዛ ቦታ ላይ ወጥተው የማጥመቅ ችግር አለ። ወደ አውደ ምሕረት ላይ በማውጣት ወደ ግል ቤታቸው በመውሰድ፣ እንግዲህ በነገራችን ላይ አውደ ምሕረቱ ላይ ያለውም ግል ቤት ላይ ያለውም ወንጀል ነው ኃጢአት ነው እያልኩ አይደለም። እነዛ ቦታ ላይ ማጥመቂያ ቦታ ከሌለ ማጥመቂያ ቦታ እስኪገኝ ድረስ አውደ ምሕረት አካባቢም ቢሆን ለአዲስ ቤተክርስቲያን ክፉ ነው መጥፎ ነው እያልኩ አይደለም። ግን ማጥመቂያ ቦታ እያለ ማጥመቂያ ቦታውን ትቶ ወደ አውደ ምሕረት ማምጣት ይሄ ምንድን ነው ትርጉሙ? ከምን ተገኘ? የቤተ ክርስቲያኒቷ ቀኖና፣ ስርዓት፣ ትውፊት ነው ወይ የሚለው ነገር የቤተ ክርስቲያን አስተዳዳሪዎች ይህንን እንዲያዩ ትፈልጋለሁ። እኛም ጭምር ያው እያየነው ነው፣ አቅማትን ነው እንጂ። ሁለተኛው ደግሞ የመዳኛ መሳሪያዎቹን ራሱ በሚገል ዋጋ መሸጥ፣ የመዳኛ መሳሪያዎቹን በሚገል ዋጋ መሸጥ። ለምሳሌ ያህል ሩብ ሌትር ቅባ ዘይት፣
ቅብ ቅዱስ አይበሉ፣ ዝም ብሎ ዘይት በሉት።
ዘይት፣ አዎ፣ ይሄንን ዘይት እንግዲህ ሩብ ሌትር ነው። ይሄንን ነገር እስከ 1000 ብር መሸጥ፣ ይሄ ሰውዬ ሊድን የመጣው ሰውዬ ምንም የሌለው አቅመ ቢስ ድሃ ነውና ይሄንን ነገር መሸጥ ምን አስፈለገ? ለምን በነፃ አይሰጥም?
በ5 ሊትር ዋጋ ሩቧን ሸጡለት።
ለምን አይሰጥም ነው የኔ እይታዬ። በነፃ ለምን አይሰጥም? እንግዲህ መንፈሳዊነት ከሆነ ነው። አሁን አጥማቂዎቹን ኃጢአተኛ አጥማቂ ነው ጻድቅ አጥማቂ ነው ማለቱን ልተውና ማለት ነው። ከዛ በኋላ ደግሞ ለዝንጉዓንና ከዚህ ቀድሞም ብየዋለሁ፣ ለዝንጉዓንና እድሜ ለገፉ አረጋውያን መጸለያ የሚሆነውን መቁጠሪያ ደግሞ በሱቅ ላይ ከሚሸጥበት በ9 እጥፍ መሸጡ ትርጉሙ ምንድን ነው? እነዚህን አጥማቂዎችስ መቁጠሪያ በመሸጣቸው ተጠቃሚ አያደርጋቸውም ወይ? እንደው ህዝቡ አሁን እኛ የነቃነውን ያህል ህዝቡ ሲነቃ ምን ይላል ነው ጥያቄ። በዛው ግልባጭ ደግሞ የሚገርመውት ነገር በጥምቀት ላይ ሎሚም እኮ ስራ እየሰራ ነው። አንዳንድ አጥማቂዎች አንድ ፍሬ ሎሚ በወቅቱ 10 ብር፣ 20 ብር፣ 50 ብር በእንትን ገብቶ ሎሚ መድኃኒት ነው ተብሎ ይሸጣል። ሎሚ በአጥማቂዎች ዘንድ ብቻ አይደለም፣ በአጥማቂዎች ዘንድ ብቻ አይደለም። አንድ ጻድቅ ገዳም ላይም ሎሚ ስራዬ ብሎ የጻድቁ ቃል ኪዳን አለበት ተብሎ ሎሚ ይሸጣል። እኔ አሁን ሎሚውን ለምን ይሸጣል ብዬ ያንን ገዳም መውቀስ አልፈልግም። ምክንያቱም ለገዳማውያኑ መተዳደሪያ ሊሆን ይችላል። ግን እንደ አጋጣሚ ሄጄ እኔም አግኝቻለሁ፣ ሎሚውን እዛ አይቼዋለሁ። ሎሚው ይሸጣል፣ ሎሚ ይመረታል አካባቢው ላይ። የምናመርታቸውን ምርቶች ሰበብ ሳንሰጥ ብንሸጣቸው፣ ስበብ ባይሸጥ፣ ለምሳሌ ያህል ሎሚ የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው፣ ማር የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው፣ ዘይት የምናመርት ከሆነ የጻድቁን ስም ለጥፈን ከምንሸጠው የገዳሙ መርጃ ነውና ምእመናን በተመጣጠነ ዋጋ ውሰዱ፣ ይህንን ስትወስዱ ገዳሙ ይረዳል የሚለው ነገር ቢለመድ ነው። እውነት እውነቱን ብንራመድ እንደው ተልካሻ ምክንያት ይዘን ህዝቡ ባይታለል የሚል ነውና እነዚህ መቁጠሪያዎቹ አሁን የቤተ ክርስቲያኒቷ መሳሪያዎች ናቸው። እውነት ነው። ለአረጋውያን የኪርያላይሶንና የበእንተ ማርያም ማድረሻ ናቸው፣ ይታወቃሉ። ለሽማግሌዎች፣ እኛ ወጣቶቹ ደግሞ በእጃችን ነው የምናደርሰው። እንግዲህ ሀሳብ ይበዛብኛል ያለ በመቁጠሪያው ማድረስ ይችላል። መቁጠሪያ በቁሙ ግን መድኃኒት አይደለም። ጻድቁ ከነካው ያድናል። ለምሳሌ ጻድቁ ከነካው ስል እንደ ቅዱስ ተክለ ሃይማኖት አይነት ሰው እየጸለየበት ከሆነ አንድ ሰው ሲቀደስ ልብሱ፣ መቋሚያው፣ ጭራው ይፈውሳል። ይሄ
ከነፍሱ ለስጋው፣ ከስጋው ለልብሱ፣ ከልብሱ ለጥላው አልፎ ይሄዳል።
በቃ
ግን መጀመሪያ አለ ወይ ነው ያ
ይሆናል። ሰዎቹ ያንን ለማድረግ ደርሰዋል ወይ ነው። ደግሞስ ያኮ የተባለው ለምሳሌ ከነፍሱ ለስጋው ከስጋው ደግሞ ለልብሱ ለጭራው ለመቋሚያውና ለጥላው የተባለው እኮ ባለቤቱ ለያዘው ነው እንጂ በጆንያ ቀርቦ ለሚቸረቸረው እና ለሚቸበቸበው መቁጠሪያ እንዳልሆነ ይህንን በጥንቃቄ ማረጋገጥ አለብን። አንዳንዶች ሰዎች እኮ እኔ አንድ ገዳም ላይ ሄጄ በጣም አፍሬ ነው የተመለስኩት። አንድ እዛው ገዳሙ ሱቅ ላይ ፌስታል ይሸጣል።
ከገዳሙ ሱቅ ውጭ ግን ፌስታል አይገባም። እዛው ደርሼ ያየሁት ነው። ይሄን ገዳሟን እወዳታለሁ እገሌ ማለት ግን አስፈላጊ አይደለም።
ይገባናል።
እዛው ገዳሙ ውስጥ በሶ ይሸጣል።
ከውጭ ግን ይዞ መግባት
ከውጭ ይዞ መግባት ግን ኃጢአት ነው።
ይሄ ምንድነው? ጥሩ ደንበኛ ሆቴል ላይ የሰራ ሰው መንኖ ገብቷል ማለት ነው። እዚያ
በቃ እሱ ላይ ለምሳሌ ያህል እዛው ገዳሙ ውስጥ ያለው ሱቅ ላይ በሶ የሚሸጥ ከሆነ እኔ ይዤ ብገባ ምንድን ነው ኃጢአቱ? በዙሪያው አዙሬ ሳየው እኔ ምን አሰብኩኝ? ምንድን ነው ያሰብኩት? አይ እኔ በሶ ይዤ የምሄድ ከሆነ ገዳሙ ያዘጋጀው በሶ አይሸጥም። እንግዲህ የእኛን ግዙና እዚሁ ገድሙ አይነት ነው። ይሄ ተራ ስግብግብነት ነው። ተራ ስግብግብነት ከሃይማኖት ሰዎች የማይጠበቅ የወረደ። እኔ ለምሳሌ ሃይላንድ ውሃ ከውጭ መግባት አይቻልም ከተባለ ለምንድን ነው እዛ ውስጥ የሚሸጠው? ይሄ እነዚህ ነገሮች አሁን እንደው ሚዲያ ስለሆነ አላስፈላጊ ስለሆነ ነው እንጂ እገሌ ገዳም፣ እገሌ ገዳም፣ እገሌ ገዳም፣ እገሌ ገዳም፣ እገሌ ገዳም ብዬ መቁጠር እችላለሁ።
ገዳማችን ቅዱሳን መካናት ናቸው።
ናቸው።
ነገር ግን አምልጠው የገቡ ቀበሮች ዓለምን አምልጠው ዓለምን እዚያ ፈጠሯት።
በቃ ይሄ አሁን መሆን የለበትም። ለምሳሌ ገዳሙ ውስጥ የኔን ጋቢ የሚሰሩልኝ ከሆነ የተባረከ ጋቢ ብለው እንዲሸጡልኝ አልፈልግም። የገዳሙ መርጃ ነው ብለው እንዲሸጡልኝ ነው የምፈልገው። እኔ ጋቢውን የማውቀው በጋቢነቱ ነው። እማቀው ጋቢውን በጋቢነቱ ነው። ከዛ ቦታ ላይ የሚሸጡት ጭራም ሊሸጥ ይችላል፣ መስቀልም ሊሸጥ ይችላል። ከገዳሙ ስለገዛሁት መስቀሉን ዝም ብዬ ላንጠለጥለው አልችልም። በቅባ ሜሮን አክብሬ ቤተክርስቲያኒቷ በምትፈቅደውን ጸሎት አድርጌበት ነው እንጂ የሚይዘው ከገዳሙ ስለመጣ ብቻ ብዬ አንጠልጥዬ አልይዘውም መስቀሉን ራሱ። ስለዚህ ጥንቃቄ ማድረግ አለብን። ከዛ ቦታ ላይ ወይም ከዛ አጥቢያ ላይ የሚሸጡት ነገሮች አይሸጡ አይደለም እያልኩ ያለሁት። ይፈቅዳል እኮ ሕጉ። መተዳደሪያ ለሌላቸው መነኮሳት ለቁመተ ስጋ የሚሆን ነገር ንግድ እንኳን እንዲነግዱ ይፈቀድላቸዋል። ህንፃ መነኮሳት ሃይማኖት አበው ይህን ይፈቅዳል። ነገር ግን መተዳደሪያ መሬት ያላቸው ገዳማውያን ግን ያን እንዲያደርጉ አይፈቀድላቸውም። ምክንያቱም መንፈሳዊ ሕይወታቸውን ይረሳሉ ነውና። እና ይህን ነገር ለምንድን ነው ያመጣሁት? አጥማቂዎች ጀርባም ላይ ያለው የገንዘብ ፍቅር ስለሆነ ያቃጠላቸው ምንም ታህል ነገር በምንም ያህል ገንዘብ የሚያድነውን ነገር በሚገል ዋጋ ያልኩት ቅድም ለዛ ነው።
የዕለቱን መርሃ ግብራችንን ጊዜ ገድቦን እዚህ ላይ እንገተዋለን። አድማጭ ተመልካቾቻችን ከእንግዶቻችን መምህር አብይ ጌታሁን እንዲሁም መጋቤ ምስጢር መፍቀሬ ሰብእ ጋር ያደረግነው ውይይት የመጀመሪያ ክፍሉ በዚህ ሲጠናቀቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።